የምንሄደው።
ገንዘብ አምጡ ነው የሚሉት።
ይሄ ለሁሉም ሙዚቀኛ የሚሆን ነገር ነው። ሴቻሉ
ገንዘብ አምጡ ነው ጥያቄያቸው።
አዎ ጥያቄያቸው ብር ነው።
አለበለዚያ እንለቀዋለን።
አሁን ለቀዋለን ብለው already YouTube channel ሄዋን የሚል ነገር ከፍተው።
ሰላም ሰላም፣ እንደምንድን ናችሁ? እንግዲህ በዛሬ ቪዲዮ የምንመለከተው አርቲስት ሄዋን ሙሉ አልበሟን ተሰርቃለች። መሰረቋ ብቻ ደግሞ አይደለም፣ ገንዘብ ተጠይቃበታለች እና በ97.1 ላይ ኤፍኤም ሰይፉ ፕሮግራም ላይ እስቲ ቀርባ ስልክ ምልልስ አድርገዋል እና እስቲ አብረን እንመልከተው።
Hello፣
እንዴት ናችሁ?
ሰላም ነው ወይሽ? ሰላም ነሽ ወይ?
ሁሉ ሰላም። እንዴት አምሽታችኋል?
ሰላም ነሽ ሔዋኔ?
አለን አለን።
እንዴት ነሽ?
ይመስገን ደህና ነኝ። አሁን ጥሩ ነው ያለሁት።
አዎ፣ ምንድን ነው ያመመሽ?
ድምፅሽም ነቃ አለ እኮ አሁን።
አመም አድርጎሽ ነበር መሰለኝ።
አዎ ትንሽ አሞኝ ነበር። ያው ትንሽ ስራ ሲበዛ ምናምን challenge ኦች ይኖራሉ ምናምን፣ ግን በቃ አሁን ከእግዚአብሔር ጋር ጥሩ ነኝ።
ዛሬ እንገናኛለን ስቱዲዮ ከተባባልን በኋላ ያው እንግዲህ ብዙ
አዎ
ስቱዲዮ ቀጠሮ ነበራቸው ማለት ነው ከሰይፉ ጋር እና በመታመሟ ምክንያት ነው እንግዲህ የቀረችው።
የመምስ አይደል? እንደዛ ነው። በጥሩ ስሜት ለመገናኘት ነው ሳምንት ያሰብሽው።
አዎ next week በ energy እንዴት እንደተሰራ እንዴት እንደነበረ በ team ሰብሰብ ብለን ደግሞ እንመጣለን።
እነ ዲጄ ሚላም ይመጣሉ።
አዎ እነ ዲጄ ሚላ፣ ናትናኤል ግርማቸው አንድ ላይ ሰብሰብ ብለን እንመጣለን።
በነገራችን ላይ በጣም የሚገርም አልበም ነው።
አመሰግናለሁ።
አልበሟ ምርጥ አልበም ነው። ያው ተሰርቆ ከወጡትም አልበሞች ውስጥ የእሱ መስሎን ራሱ ብዙ ሰው እርግጠኛ ነኝ ይሄ የተወሰደባት አልበም የተለቀቀበት ቻናል ላይ ብዙ ሰው ሰምቶታል እና እኔም አንዱ ነኝ። እዛ ላይ ነው የነበሩት እንትኖች የሰማኋቸው ዘፈኖቿ ማለት ነው።
አመሰግናለሁ። እግዚአብሔር ይስጥልኝ ሰይፍዬ።
አዎ፣
እንዲህ በአጭር ጊዜ ውስጥ ቶሎ የተወደደ አልበም ነው።
ምንም የምትይው ነገር የለውም።
አመሰግናለሁ።
የሰውን አስተያየት እንዴት አገኘሽው?
ጥሩ ነው። እስካሁን ያለው feedback ጥሩ ነው። በጣም ብዙ ሰዎች ተሳትፈውበታል እዚህ ስራ ላይ በጣም ብዙ ባለሙያዎች ከነጋሽ ይልማ፣ ቴዲ አፍሮ፣
ቴዲ አፍሮ እዚህ አልበም ላይ ተሳትፏል። ቴዲ አፍሮ ግን አላገኘሁትም። የትኛው ግጥም ይሆን?
ናትናኤል ግርማቸው፣ ወንደሰን ይሁን፣ ዲጄ ሚላ፣ አቤል ጳውሎስ፣ ሚኪ ጃኖ፣ ምህረተአብ ደስታ፣ በቃ በጣም ብዙ ሰው ነው የተሳተፈው እና የእነሱ ውጤት ነው እንደዚህ እንዲወደድ ያደረገው ብዬ ነው የማስበው።
እኔ የሰማሁት አንድ ነገር ነበር፣ ምናልባት እውነት ይሁን ውሸት አላውቅም። አልበሙን እና ጅሬ መንተፍ አድርገውት ነበር፣ ተሰርቆ ነበር
ሰይፉ እና አጅሬ የሚለው ያውቃቸዋል እንደ አጅሬዎችን ካወካቸው እስቲ ኧረ ጠቆም አድርጋት። ያው የህግ case ላይ አይደል ያሉት።
ሰማሁ።
አዎ ሰይፍዬ በጣም ከባድ ጊዜ ነው ያሳለፍኩት። አልበሙ ያው ካሰብኩት ከ9 ቀን በፊት አውጥተውት ዩቲዩብ ላይ እኛ ከነበረን ፕላን ምናምን ውጪ ከ schedule ውጪ ነው ያደረጉን እና በቃ
ያያችኋ ከ9 ቀን በፊት ነው እንግዲህ አልበሟን ሰርቀው እንትን ላይ ዩቲዩብ ላይ የጫኑት ማለት ነው። ከዛ በኋላ ነው ለመደራደር ሔዋንን ሲያናግሯት የነበረው ማለት። ቆይ እስኪ ቀጥሎ እንሰማታለን እና ከዚህ በኋላ ነው የተደራደሯት ማለት ነው።
ይልኩልኝ ነበር message እንደዚህ ነው እያሉ ምናምን ለማስፈራራት ሞክረዋል እና እነሱ private channel ከፍተው ዩቲዩብ ላይ ሙሉን አልበም አግኝተውታል እና በጣም በጣም ነበር የደነገጥኩት። በጣም ነበር በቃ ምንም ቃላት የለኝም። በጣም ከባድ ጊዜ ነው ያሳለፍኩት እና ግን ሁሉም አልበሙ ላይ የተሳተፉት ባለሙያዎች ነገሩን በቀላሉ ችላ እንደማይሉት ሁላችንም በሕግ እንደምንጠይቃቸው ነገሩን ወደፊት እየሄድንበት ነው። ሰይፉዬ።
እኛ ሀገር ግን ምንም በህግ ተይዞ እስካሁን የተፈታ ነገር ሰምተን እናውቃለን እንዴ? እኔ እርግጠኛ ነኝ የሆነም case የሚፈታላት ሁላ አይመስለኝም። ማለት ያው ወይ ከአቀናባሪው ወይ ከእሷ ያሉ ሰዎች አይጠፋም በእርግጠኝነት። ያው ሊያውቁት የሚችሉት ሔዋንና አቀናባሪዋ ናቸው እና ሙሉ አልበሙን ወይ ከአቀናባሪው ወይ ከራሷ ሰዎች ካልተወሰደ በስተቀር ከሌላ ቦታ individual እንደዚህ መጥቶ ተወሰደ ምናምን እኔ እንጃ። እና እስቲ ይቅናሽ ነው የምንለው።
ለዚህ ነው ይወጣል ከተባለበት ጊዜ ቶሎ የተለቀቀው።
አዎ
ማስታወቂያዎችም ላይ በጣም አልተሰራም። የመሰረቁ ብዙ ነገሮችን ከፕሮግራም ውጭ እንድታደርጉ አድርጓችኋል።
በጣም ሰይፉዬ ማለት አሁን እንደዚህ ይሆናል ብዬ በህይወት አስቤ አላውቅም። በጣም የደከምንበት አልበም ነው። Schedule ላይ ነበርን፣ count down እያደረግን ነበረ ምናምን አንድ ቀን ቀረው ሁለት ቀን ቀረው ምናምን እያለን ነበርና በመሀል እነዚህ ሰዎች አልበሙ እንዳላቸውና ሊለቁት እንደሆነ ምናምን ሲያሳውቁ
ኢንስታግራም ላይ እንደዛ እንትን አይተን ነበረ። ይሄን ያህል ቀን ቀረው፣ ይሄን ያህል
ግዴታ distributor ኡ ዞጃክ Worldwide ይባላል። አሜሪካን ሀገር ነው የሚገኘው እና ይሄን ጉዳይ ያሳወቅናቸው monetize ለማድረግ copyright ምናምን ግዴታ claim ስለሚያደርግ እነሱ ቀድመው ጫኑት ማለት ነው ዞጃኮች።
ዩቲዩብ ላይ ደግሞ ቀድማችሁ ያንን ነገር ከፖሰታችሁት፣ ዩቲዩብ ላይ ከመፖሰቱ በፊት ቀድማችሁ ከፖሰታችሁ የዛ ነገር ባለቤት ብሎ ዩቲዩብ የሚመዘግበው እናንተን ነው። ስለዚህ እነዚህ ሰዎች መጀመሪያ ወስደው እነሱ ስለጫኑት ከዛ በኋላ እነ ሔዋን እንኳን ነገሩን እንትን ለማለት ከዛ በኋላ ቪዲዮን እነ ሔዋን ደግሞ መልሰው ቢጭኑትና ዘፈኗን እንትን ቢሉ ዩቲዩብ የሚያውቀው ባለቤትነቱን መጀመሪያ post ያደረጉት ሰዎች ናቸው። ስለዚህ እነ ሔዋን ምንም አይነት መብት እዚህ ላይ አይኖራቸውም ማለት ነው። ዩቲዩብንም ቢጠይቁት ምንም ምላሽ ላያገኙ ይችላሉ፣ ባለቤቱ ሌላ ነው ተብሎ ማለት ነው። ያላቸው አማራጭ ድጋሚ መፖሰትና ስራውን ድጋሚ እንትን ማለት ነው፣ መልቀቅ ነው ያለባቸው አማራጭ።
ከዛ audience ኡ አገኘው ማለት ነው። እኛም በቃ ተለቋል የሚለውን ነገር ዝም ብለን promote ማድረግ ጀመርን። ከ schedule ከ plan ውጭ ነው ያደረጉት። ነገሩ በህግ ተይዟል።
ጭራሽ እጃችን ላይ ደርሷል ምናምን እያሉም ሊያስፈራሩ ሞክረዋል፣ ከመስረቅም አልፈው።
አዎ፣ ማን እንደሆኑም አላወቅንም። አንዳንዴ ከባድ ነው ማለት ስራ ስትሰሪ ብዙ ስቱዲዮ ነው ልትሄጂ የምትችይው። እንዴት ሊያገኙት እንደሚችሉት ፋይሉም ይከብዳል። ይሄ ነው የምትይው ነገር መላምት አይኖርም። ግን በቃ ህግ ያለበት ሀገር ነው። በህግ ተጠይቀው ወደሚሆነው ነገር ነው የምንሄደው።
እነማን ናቸው የሚሉት ያስፈልጋል።
ገንዘብ አምጡ ነው የሚሉት።
ለሁሉም ሙዚቀኛ የሚሆን ነገር ነው ሴቻሉ።
እነማን ናቸው?
ገንዘብ አምጡ ነው ጥያቄያቸው።
አዎ፣ ጥያቄያቸው ብር ነው።
አለበለዚያ እንለቀዋለን።
አሁን ለቀዋለን ብለው already ዩቲዩብ ቻናል ሄዋን የሚል ነገር ከፍተው አልበሙን upload አድርገውት private አድርገውታል።
አሁንም ለቀውታል እኮ already። በሔዋን በሚል ቻናል
ይገርማል በጣም።
ላይም ለሙዚቀኞች ለሁሉም ሙዚቀኞች ማስተማሪያ የሚሆን ነገር ነው። ከባድ ነው። አንድን ስራ ተሰርቶ እስከሚያልቅ ድረስ አንዳንዴ sample ኦች ይኖራሉ፣ demo ዎች ይኖራሉ ምናምን እና privacy ያስፈልጋል።
ድካሙ ቀላል አይደለም።
ከዘፋኙ፣ ዜማ ደራሲው፣ ገጣሚው፣ ከዛ አቀናባሪው፣ ከዛ ውጪ ብዙ ነገሮች እንደዚህ ስሩልኝ እያልክ እንትን የምትለው ምናምን ነገር ዋጋ እንደሚያስከፍል ነው ያየነው።
በቃ ጥንቃቄ የሚያስፈልግበት የየዋህነት ዘመን አይደለም። አሁን ሰው ተጨካክኗል።
በጣም በጣም ሰፊ።
አሁን ይሄ እንግዲህ አረመኔነት ነው። ምንም ያልሰራሽበትን ነገር ወንጀል ነው።
በጣም
በጣም በህግ የሚያስጠይቅ፣ ብዙ ዓመት የሚያስቀጣ።
በቃ ሌብነት፣ አይን ያወጣ ሌብነት።
ማጅራት እኮ መምታት ነው።
በጣም የሚያሳዝነው ሰይፍዬ።
ትንሽ
ያንቺ ግን ቻናል፣ ትክክለኛ ቻናል የትኛው ነው? ምን ላይ ነው የወጣው?
ትክክለኛ ቻናሉ ሄዋን ገብረወልድ ወይም ደግሞ ሄዋን Music የሚለው ቻናል ላይ።
ትክክለኛ የዩቲዩብ ቻናሏን ሙዚቃ የተለቀቀበትን ከታች description ላይ ያስቀምጣቸዋለን። ሄዋን ገብረወልድ ወይ ደግሞ ሄለን Music የሚል ነው እና ከዚህ በፊት የሰራቻቸው፣ ከአንድ ዓመት በፊት የሰራቻቸው ራሱ እንትኖች ስራዎች እዛ ላይ ያሉትን መርጣችሁ እዩላት።
በዚህ አጋጣሚ መናገር የምፈልገው የ distributor ኦቹ አሜሪካን ያሉት እንደነገርኩ እና የኔ account Vevo account አለው። ልክ እንደ ሌሎቹ አርቲስቶች ዓለም ላይ እንዳሉት Vevo ሁሉም አርቲስት አለው።
ቪቮ account
እነ ዊዝኪድ፣ ሁሉ በርና ቦይ፣ በቃ world international አርቲስቶች እና ይህን እድል ሌሎቹም አርቲስቶች እንዲጠቀሙበት በዚህ አጋጣሚ ይገኛሉ እናገራለሁ።
ትላልቅ የውጭ አርቲስቶች ናቸው። እነ ክሪስ ብራውን፣ ሪሃና ምናምን ያሉበት ማለት ነው።
Because እንትን ነው፣ legally certificate ይኖርሃል፣ የራስህ ሙዚቃ ነው። ስለዚህ ዩቲዩብም ሁሉም Spotify፣ CD Baby የምንላቸው ነገሮች አንተ ላይ ነው right የሚኖረው እና ምንም አይነት ሰው ሂዶ ያንተን ዘፈኖች ሲጭናቸው ወዲያው ነው ያወርዱት። ስለዚህ ለሁሉም አርቲስት የራሱ registration ያስፈልገዋል ብዬ አስባለሁ።
ስለዚህ አሁን ሔዋን
እሺ፣ እሷ አሜሪካ ሀገር እንደዛ አይነት እድል ኖሮ ገጠማት። ሌሎች አርቲስቶች እንደዛ አይነት ነገር ቢገጥማቸው፣ ዘፈናቸው የመሰረቅ እንትን ቢኖረው፣ ከዚህ በፊት ብዙ የተሰረቁ እኮ እናውቃለና እንደዛ አይነት ነገር ቢመጣባቸው በእኛ ሀገር ሕግና ጭራሽ ሕግ ባልወጣለት ነገር ላይ እነዚህ አርቲስቶች ምን ያደርጋሉ ነው ጥያቄው። እሷ okay ሌላ የውጭ አርቲስት አሜሪካ ያለ እንትኑን ሊያጠፋላት ይችላል። እዚህ ያሉት ግን ምንድን ነው የሚደረገው? ቀጣዩ step ምንድን ነው ሊሆን የሚችለው?
ገብረወልድ ዩቲዩብ ላይ የተጫነ ሙሉ አልበም የተጫነበት አንዳንዱ በሔዋን ገብረወልድ ስም ሆኖ ዘፈኖቹን አንዳንድ ብቻ አለ። አንድ ደግሞ ሙሉ ዘፈንሽን የጫነ አለ። እሱ ያንቺ ነው?
አዎ ሰይፍዬ።
ኦ።
ስለዚህ ሔዋን ገብረወልድ ወይም ደግሞ ሔዋን Music።
እዚህ screen ላይ
በዚህ መንገድም እኮ ትንሽ ልናሳሳቸው እንችላለን ይመስለኛል። የትኛው ነው ትክክለኛ ቻናል እያለን እዛ ላይ ብቻ እየሄድን view የምናደርግ ከሆነ እንደው የአቅማችንን ቢያንስ
እንደው አሁን በፕሮግራሙ አለመውጣቱ ያሳደረብሽ ችግር አለ? ለምሳሌ አሁን ሰርቀነዋል ብለው ይህን ያህል ነገር እንዲያርጊ ብለው ሲያስገድዱሽ ከፕሮግራሞች ውጭ የሆነ ነገር ሆኗል?
ምንድነው?
የሚያስቀው እኮ መስረቃቸው ብቻ እኮ አይደለም፣ ክሊፑን ገንዘብ መጠየቃቸው ነው። ደግሞ እኮ ገንዘብ ማታመጪ ከሆነ ክሊፕሽን አታገኘውም፣ በራሳችን እንለቀዋለን፣ እንደዚህ እናደርገዋለን የሚል እኮ ጭራሽ ማስፈራሪያና ዛቻ ነው። እና የሆነ ትልቅ level ላይ እየደረስን ነው። በጣም ከባድ።
ፕሮግራም እየሄድኩኝ ነበረ። ፕሮግራም ሲባል schedule ኡ count down ነበር ያደረግነው። CD ready አድርጌያለሁ ምናምን ነው፣ ሁሉም ነገር ጊዜውን ጠብቆ እንዲሄድ ነበር የፈለኩት። ግን እግዚአብሔር ሁልጊዜ ነው ያው አላማ አለው ምናምን እና አሁንም ያን ያህል በጣም የረበሽኝ ነገር የለም። ግን ትንሽ አንዳንድ ነገሮች ተፈጥሮ ነበር። ያው clear አድርገናል። ይሄ ደግሞ ያው አንደኛው የስራው አካል ነው። ውጣ ውረድ ይኖራል። ሁሉም ነገር አልጋ ባልጋ ሆኖ አይሄድም። በዚህ በቴክኖሎጂ በበዛበት ብዙ ነገር ቀለል ባለበት ሰዓት ብዙ ሰው attack ሊያደርግ ስለሚችል እኔ ለሁሉም ሙዚቀኞች የምመክረው ነገር በጣም በቃ ጥንቃቄ እንደሚያስፈልግ ነው።
ምናልባት አንድ ዘፈን ያው ትፈለጋለህ ነው። እኛም እነዚህ ሌቦች ስለምንፈልጋቸው
ትፈለጋለህ።
እሱን እንስማና ስንመለስ ሔዋን አንድ ሁለት ዘፈኖችሽ ላይ ጥያቄ ስላለን በሱ ጉዳይ ላይ ትንሽ ነገር እናወራለን።
በደስታ።
ስለዚህ ከትፈለጋለህ በኋላ አንቺንም እንፈልግሻለን። በያላችሁበት ጥሩ ጊዜ ከታዲያስ አዲስ
እንግዲህ ያያችሁት ይህንን ይመስላል። ያው በጣም ከባድ ነው በጣም ማለት ነው። እና እንግዲህ ይህንን ስራ ያደረጉት ሰዎች እንግዲህ ተገኝተው ቅጣታቸውን ሲቀበሉ ብናይ ደስ ይለናል። አናይም ግን ብናይ ደስ ይለናል። ለማንኛውም ለአሁን ያዝክላችሁ ይህንን ይመስል ነበር። እንግዲህ በቀጣይ ሳምንት በሌላ ቪዲዮ እንገናኛለን። ሰላም።